ስላሴን ለማመስገን ከተፈታ በኋላ ከወጣ በኋላ ተመልሼ ጸበሉን ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ብዬ ምራቄ ሳላስበው ተንከባላ ገብታለች። ወዲያውኑ ሶስት ቦታ ነው ምላሴ የተተረተረው። ምን ስለው ደሙ ባፌ ሞልቷል። በብርሃን ነፍሴ እንደ ከዋክብት ሆና እየዘለለች በቀኝ በኩል መልአኩ ቅዱስ ገብርኤል ያለ ይመስለኛል። በደንብ ልቤ ማለት ነፍሴ ታውቃለች። በቀኝ በኩል አብሳሪው ቅዱስ ገብርኤል እንዳለ ይዟት ሲሄድ ነው ያየሁት በቀጥታ። ሲኖትራክ በገልባጭ ሙሉ አስከሬን፣ የማውቃቸውም ሰዎች የማላውቃቸውም ሰዎች በጣም ብዙ ግን አስከሬን ናቸው። እና ቀይ ሰውዬ ነው ወጣት፣ ይሄው ልጄ ጭኜልሻለሁ ይለኛል። አሳሪፎቾቹን በቃ ተመርጠው እንደሆነ ነገርኳቸው። የዛኑ ቀን ሮብ ዕለት ማታ ማለት ነው ምስክሩን በአውደ ምሕረት ሰጠሁኝ። በጣም የሚዋጋኝ መንፈስ ነበረ። ይሄ እንደ ስፓይደርማን ያለ፣ ይሄ እንደ ቀንድ ነገር ያለው፣ እንደ ድመት ሙሉ ጥቁር፣ ይሄ ልጆች የሚያዩት ካርቱን ፊልም ነገር የለም፣ እንደሱ ነገር በጣም ይዋጋኛል። በህይወት ዘመንሽ ሙሉ ሲያሰቃይሽ የነበረ መንፈስ መናፍስት በጣም ብዙ እናቴ ኪዳነ ምሕረት ወደ ሲኦል አወርዳልሻለች።
ሀገረ እግዚአብሔር በጾም በጸሎት።
ኤልሻዳይ የበጎ አድራጎት መንፈሳዊ የጉዞ ማህበር።
የንግስ ጉዞ ከመስከረም 17 እስከ 24 የግማደ መስቀሉ መገኛ ወደ ሆነችው ወደ ግሸን ደብረ ከርቤ ዳግማዊ ጎልጎታ መንፈሳዊ ጉዞዎችን ያዘጋጀን መሆኑን በደስታ እንገልጻለን። ለበለጠ መረጃ ይደውሉ።
0941 16 16 16፣ 0943 12 12 10። አዘጋጅ ኤልሻዳይ የበጎ አድራጎት መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ እያል እንግዲህ ዛሬም እንደተለመደው በተለያዩ መርሃ ግብሮች ወደ እናንተ መጥተናል። ዛሬም እንደተለመደው በርሜል ቅዱስ ጊዮርጊስ ላይ ሄደው ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ድንቅ ገብረ ታምራትን ለእናንተ የምናቀርብበት መርሃ ግብር ነው። ቪዲዮቻችን ግን የተለያዩ ሰዎች ሪፖርት በማድረግ ሚዲያውን ለብዙ ሰዎች እንዳይደርስ እያደረጉብን ስለሆነ ይህንን ቪዲዮ ገና ስትጀምሩ like እያደረጋችሁ ጀምሩ። ቢያንስ በዚህ ቪዲዮ እኔ 3000 like እጠብቃለሁ። ምክንያቱም ቪዲዮቻችን እንደምትመለከቷቸው ከላይ ያሉ ቪዲዮዎች እየታዩ አይደለም። ይሄ ደግሞ ሪፖርት እያደረጉብን በተደጋጋሚ ነውና የምትችሉ ሰዎች like በማድረግ share በማድረግ ፕሮግራሙ እንድትጀምሩ ጥሪዬን አስተላልፋለሁ። ለዛሬ እንግዲህ እንግዳ ሆና የቀረበችው እህታችን ራሷን በማስተዋወቅ ፕሮግራማችንን እንጀምራለን። በርሜል ቅዱስ ጊዮርጊስ ላይ በነበረው ጉዟችን ሄዳ ተጠምቃ ሰማዕቱ ቅዱስ ጊዮርጊስ ያደረገላትን ድንቅ ገቢረ ተአምር እንዲሁም ደግሞ እናታችን ቅድስት ኪዳነ ምሕረት ያደረገችላትን ለመመስከር ስቱዲዮ ተገኝታለች። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሽን አስተዋውቂና እስኪ ፕሮግራማችን እንጀምራለን።
እሺ፣ አመሰግናለሁ። ስሜ መድኃኒት ይጥና ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እናም የኔ ታሪክ የሚጀምረው የሰሜን ሸዋ ቅድስት ኪዳነ ምሕረት ከዛ ነው የሚጀምረው እና ከዛ ልጀምር።
ከዛ ጀምር።
በጣም ታምሜ ነበረ። ጨጓራዬን በጣም ያመኛል ለረጅም ጊዜ ማለት ነው። በጣም ከመታመም የተነሳ ምግብ አለመብላት ደረጃ ደረስኩኝና በጣም ተጨነቅኩኝ። በየሆስፒታሉ በየሐኪም ቤቱ ሄዳለሁ ለረጅም ጊዜ ግን ምንም መፍትሄ የለውም። በጣም ብዙ መድኃኒቶችን ወስዳለሁ፣ ግን ምንም አይነት ለውጥ የለውም። ምግብ አለመብላቴም እንደዛው እንደቀጠለ ነው ማለት ነው። ከዛም specialist የሚባል ሰው ጋር ማለት specialist የሚባል ዶክተር ጋር ሰው ጠቆመኝና ሄድኩኝ።
ለጨጓራሽ?
አዎ ለጨጓራዬ። እዛ በሚሄድበት ሰዓት ላይ የራሱ የምርመራ ቴክኒክ ከተመረመርኩኝ በኋላ ደምና የራሱ የምርመራ ቴክኒክ ማለት ነው። ከዛ በኋላ የአንጀት ጥበት አጋጥሞሻል ነው ያለኝ እና የአንጀት ጥበት ስላጋጠመሽ ቤተዛታ refer ጽፎልኝ check ለመደረግ check ከተደረግሽ በኋላ ቀጥታ ኦፕሬሽን እንድሰራ ማለት ነው። አንጀቴ ተቆርጦ ቱቦ እንዲሰካ ጠባል አይደል ያለኝ። እንደዛ በሚለኝ ሰዓት በጣም ነው ተስፋ የቆረጥኩት። እውነት ለመናገር በጣም ነው የደነገጥኩት። በቃ አንድ ሰው እንዲህ ሲባል በጣም ነው የሚያዝነው እና ያ ስሜት ነው እኔንም የተሰማኝ። ከዛ ምን አደረግኩኝ? ያው ያለውን ሁሉ ተቀብዬ Refer ጻፈልኝ። እሱን ወረቀት ይዤ ወጣሁኝ። ግን ከወጣሁኝ በኋላ ወዲያውኑ ከሆስፒታል እንደወጣሁኝ እኔ የፈጠረኝ ልጅሽ እናቴ ያሳደግሽኝ አንቺ፣ እኔን የሰው ልጅ ታዲያ edit ማድረግ ይችላል? በፍጹም። ቅዳሜ ቀን ነበረ ዶክተሩ ጋር የሄድኩት። የዛሬ ሳምንት እናቴ ኪዳነ ምህረት እመጣለሁ አልኳት። ቀጠሮ ነው፣ ከእሷ ጋር ነው ያወራሁት። ቀጥታ ወደ ቤት ገባሁኝ። እንዴ እንዴ ተባልኩኝ አልኳቸው። ስነግራቸው አረ ዝም ብሎ ነው ጸበልሽን ምናምን አሉኝ ማለት ነው። ከዛ ያ ሳምንት መጣ። በሳምንቱ ቅዳሜ ተቀጣጥረን የለ ከኪዳነ ምህረት ጋር፣ ሰሚነሽ ኪዳነ ምህረት ስትባል ነው የምሰማው፣ አላቅም የት እንዳለች። እና ቀጥታ ቤቴ ቃሊቲ ነው። ከቃሊቲ መናኸሪያ ታክሲ ይዤ ሄድኩኝ። በጣም ተጨነቅኩ፣ በጣም ተጨነቅኩ። ታክሲ ላይ መድረስ አልቻልኩም። በጣም ነው የተጨነቅኩት። እና መንገድ ላይ vomit እንደሚያደርግ ሰው፣ እኔ እኮ vomit ምናምን አላውቅም ታክሲ ላይ፣ እና vomit ሲያደርገኝ የተጠቀለለ እንቁላል ነው የወጣው። ገና እደጇ ሳልደርስ፣ አዎ፣ ትንሽዬ የልጅ መጫወቻ ኳስ እንደሚያክል የተጠቀለለ ቢጫ እንቁላል እንደ ኳስ ተጠቅልሎ ወጣ።
ሳትሄጂ ገና?
ሳልደርስ ገና መንገድ ላይ ነኝ ያለሁት። ከዛ እንደምንም ደረስኩኝ። ሰዎች ሲሄዱ ያው እነሱን ተከትዬ ምናምን ሰውም እየጠየቅኩ በግድ ደረስኩ። ደጇ ስደርስ ቀጥ ብዬ ቆምኩኝ። መቆም ያቃተኝ ሴትዮ ማለት ነው። ከዛ በጣም ያስገረመኝ የማር ጸበሏ ቀን ነው ደጇ የደረስኩት። በማላውቀው ሁኔታ ቀጠሮ በሌለበት፣ ስልክ ደውዬ ባልጠየቅኩበት፣ ምንም መረጃ በሌለበት ሁኔታ የማር ጸበሏ ቀን ደረስኩኝ። በዛ ህመም የተነሳ ከጧቱ እስከ 2 ሰዓት ነው የምቆየው ምግብ ሳልበላ። ግን የማር ጸበሏ ቀን ምግብ ሳልበላ እዛ ደርሼ ቀኑን ሙሉ ውዬ የማር ጸበሏን 9 ሰዓት ጠጥቼ 10 ሰዓት የካፌውን ምግብ እንጀራ በሽሮ በፍጹም አልበላም ነበረ። የካፌውን ምግብ ጥርግ አርጌ በላሁኝ። ተስማማኝ፣ በጣም ደስ አለኝ። ምክንያቱም እንጀራ በሽሮ ለኔ በጣም ብርቅ ነበረ። ከዛ በተለያየ መልኩ ሲወጣልኝ አየሁ። የማር ጸበሏን ተጠቅሜ የለ ከዛ በኋላ በተለያየ መልኩ ሲወጣ አየሁኝ። እሺ አልኩኝ። ጸበሏን መጠመቅ መጠጣት ጀመርኩ። በቃ መውጣት ጀመረ። ያጨጓራ ህመም ወይም አንጀት መጥበብ የተባለው ነገር ማለት ነው። ከዛ በኋላ ሚስጥሩ ሁሉ ፈነዳ። አሳሪ ፍቾቹን በቃ ተመርጠው እንደሆነ ነገርኳቸው። የዛኑ ቀን ሮብ ዕለት ማታ ማለት ነው ምስክሩን በአውደ ምሕረት ሰጠሁኝ። መተት እንደሆነ ጓደኛ እንደሆነ እንደዚህ ያደረገኝ ሁሉ ነገር ብቻ በደጇ ግልጽ ሆነ። እዛ ከሄድኩኝ በኋላ በጣም ባዝንም ግን እሷ እንዳለች ሳውቅ በጣም ተጽናናሁኝ። ተመልሼ መጣሁ ወደ ቤቴ። ተመልሼ ከመጣሁ በኋላ ቀጥታ ጸበል ነው እዚሁ አዲስ አበባ ውስጥ ሰፈሬ በሚገኘው የማርያምም ቅዱስ ሚካኤል፣ ሀብተ ማርያም፣ አቡነ ሀብተ ማርያም አሉ። እዛ ጸበል መጠጣት መጠመቅ ጀመርኩኝ። መስገድ፣ ጸሎት መጸለይ ጀመርኩኝ። ስራ ላይ ነበርኩ ወደዛ ሲሄድ። ከዛ እናቴ ሆይ ስራዬን ስላት በህልሜ ቀይ ሴትዮ ተገልጻ፣ ማለት በማውቃት ቀይ ሴት ተመስላ፣ ልጄ ይሄ ላንቺ አይሆንም፣ የተራረፈ በቀይ ወጥ የቦካ እንጀራ በመሶብ ታሳየኛለች። ይሄ ያንቺ አይደለም ተይው ልጄ ሌላ አለ ብላ ንጹህ የተጣጠፈ እንጀራ ታሳየኛለች። ግን ያ እንጀራ ከበስተጀርባ ነው ያለው እና ያን መሶብ እየተበላ ያለው ልበላው ስል ትዘጓለች መሶቡና ታነሳብኛለች። ከዛ እሺ አልኩኝ። ድጋሚ ስራውን አቁሚ ዋለችኝ ማለት ነው። በቀይ ሴት ተመስላ በህልሜ። ከዛ በቃ አቆምኩት ስራውን። ቀጥታ ጸበል ጸሎት፣ ጸበል ጸሎት ጀመርኩ ቤት ውስጥ ከመንፈስ ጋር ውጊያ ማለት ነው። እናም አሁንም እናቴ ሆይ ማሪኝ ነው ምላት፣ ሁሌም አስጨንቃታለሁ። በምላት ሰዓት ቡልጋ ውስጥ የሚገኝ ሰማዕቱ ቅዱስ ጊዮርጊስ ሸዋ ቡልጋ ማለት ነው፣ በጊና ሀገር መስመር ከዚህ 130 ኪሎ ሜትር ርቀት ላይ የሚገኝ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ሰማያዊ የለበሰች ቀይ ሴት ተገልጻ እዛ ቤተክርስቲያን ግቢ ውስጥ፣ ያ ቤተክርስቲያን ማለት እኔ ተወልጄ ቆርቤ ያደግኩበት ቤተክርስቲያን ነው፣ የሀያቴ የቅድመ አያቴ ማለት ነው። እና እዛ ተገልጻ ነይ ልጄ ቶሎ ነይ እናትሽም ነግራኛለች እየጠበቅኩሽ ነው ብላ እዛ ትታየኛለች። ከዛ ቶሎም አልሄድኩም ቆየሁኝ በአንዳንድ ምክንያት።
ወዴት ነው እንደዛ የተባልሽው?
አካባቢው?
ቡልጋ።
ቡልጋ።
ቡልጋ በጊናገር መስመር፣ ሰሜን ሸዋ ውስጥ በጊናገር መስመር የገኑ ቅዱስ ጊዮርጊስ ይባላል እና እዛ ነው የተጠራሁት። ህዳር 3 2016 ሄድኩኝ። ህዳር 3 ሄጄ ህዳር 4፣ ህዳር 5፣ ህዳር 6 ላይ የጽጌ ጾም ፍቺ ነበረ ህዳር 6 እና የዛን ቀን በጣም የሚዋጋኝ መንፈስ ነበረ። ይሄ እንደ ስፓይደርማን ያለ፣ ይሄ እንደ ቀንድ ነገር ያለው፣ እንደ ድመት ሙሉ ጥቁር፣ ይሄ ልጆች የሚያዩት ካርቱን ፊልም ነገር የለም፣ እንደሱ ነገር በጣም ይዋጋኛል። እና ሁሌም በድንግል ማርያም ስም እያልኩ fight ሳደርግ በህልሜ በጣም ይዋጋኛል። ብዙ ጊዜ ማለት ይታየኛል። በቃ አዎ፣ fight ሳደርግ በእመቤቴ ስም አይችልም ይወድቃል።
እየመጣብሽ።
በእመቤቴ ስም አይችልም ይወድቃል። ከዛ በጣም አቅቶኛል። በቃ በጣም ብዙ ነገር ነበረ የያዘው። እንዲህ ቀና ብዬ አልሄድም። እንዲህ አጎንብሼ ተኝቼ ነበረ የሚሄደው ታክሲ ላይ። ብቻ በጣም ብዙ ነገር ከባድ ነውና ግን እግዚአብሔር ይመስገን እንዳልኩ ህዳር 4 መጠመቅ ጀመርኩኝ እስከ ህዳር 6 ማለት ነው። ህዳር 6 ሰማዕቱ ቅዱስ ጊዮርጊስ ያንን መንፈስ አነሳልኝ። በሶስተኛው ቀን እዛ ተጠርቼ አይደል የሄድኩት። በሶስተኛው ቀን ያንን እሱ የሚያውቀው እኔ የማላውቀው እኔን የሚጎዳውን ቀድሞ አነሳልኝ። ከዛ ተመልሼ መጣሁ ወደ አዲስ አበባ። ግን እዚህ ጋር ከመምጣቴ በፊት በጣም ብዙ መናፍስቶች እንደነበሩብኝ አሳይቶኝ ሰማዕቱ ቅዱስ ጊዮርጊስ እንደ እስረኛ ነው የምልህ። ቤት ውስጥ አስሯቸው፣ እስረኛ እንዴት ነው 4 ሰዓት ይወጣል አይደለ ለእረፍት? 4 ሰዓት አስወጥቷቸው ጸጉራቸው እንዳለ ተላጭቷል፣ አመድ አመስለዋል። እና 4 ሰዓት እያስወጣቸው ስፖርት እያሰራቸው መልሶ ይዘጋባቸዋል። እዛው ሆኜ ነው የማየው። እና እንዳለ መናፍስቱን የሚከብደውን አንስቶልኝ ሌሎቹ መናፍስት አስሮልኝ አሳይቶ ላከኝ። ተመልሼ መጣሁ ወደ አዲስ አበባ። ከዛ መጾም መጸለይ መጾም መጸለይ ጀመርኩኝ። ስግደት በፍጹም አይወድም፣ ግን ያቅሜን እሞክራለሁ ከእግዚአብሔር ጋር። ከዛ በኋላ አቅም የለኝም፣ በርሜል መሄድ ፈለግኩ። ቪዲዮቹን በጣም እሰማለሁ፣ በጣም አዳምጣለሁ። ልቤም በጣም ይሻል እዛ ለመሄድ፣ ሰማዕቱን እለምነዋለሁ። ግን በርሜል ጊዮርጊስ ለመሄድ በፈለግኩበት ሰዓት አንድ ብር የሚሰጠኝ አጣሁ። አንድ ብር አይደለም፣ በሀሳብ ቆሞ ሂጂ ትድኛለሽ የሚለኝ አንድ ሰው በቀኝ በኩል የሚቆም የለም። ሁሉም በግራ እረ ሄደሽ ትሞቻለሽ ነው የሚለኝ። እረ ሄደሽ ትሞቻለሽ። እኔ እላቸዋለሁ እንደዛ በሚሉኝ ሰዓት የአብርሃሙ ስላሴ ቀኔ ደርሶ በዚህ ሰዓት ሊወስዱኝ ቢመጡ ልትከለክሏቸው ነውን? እኔ እኮ እዛ ብሄድ እዛ ከሆነ የተጠራሁት በዛ ከሆነ ማለፍ ያለብኝ እግዚአብሔር እንደ ፈቃዱ ማለፊያ አይቀርም እያልኩኝ እዚህ እናንተ ጋር በነፃ ስፖንሰር ነበረ፣ ብዙ ሰዎችን ስታግዙ እያየው ነበረና ያው ገንዘብ ስለሌለኝ መጥቼ ተመዘገብኩኝ እናንተ ጋር ማለት ነው። ግን ስጠብቅ ምንም ወረፋ ሊደርሰኝ አልቻለም። ምክንያቱም በጣም ብዙ ሰው ከመሆኑ የተነሳ እናንተም ያቅማችሁን ብዙ ሰው ትወስዳላችሁ፣ ግን ሰው ከመብዛቱ አንጻር ሊደርሰኝ አልቻለም። ከዛ ምን አደረግኩኝ? አንዲት እህቴ ሰማዕቱ ቅዱስ ጊዮርጊስ ቢሮ የገባ እውነት ነው እውነት ነው በል ውሰደኝ ብላ ስትመሰክር የነበረውን ቪዲዮ እያየሁ ነበረ። ወዲያው እሱን እያየሁኝ ሰማዕቱ ቅዱስ ጊዮርጊስ ለእሷ የደረስክ እኔን እንዴት አላየኸኝም? እኔም እዚህ እኮ እያለቀስኩ ነው። እውነት በጣም አለቀስኩ እና ለመንኩት። በቃ የዛን ቀን በጣም አልቅሼ ለመንኩት፣ ውሰደኝ በቃ አንተ ታደርጋለህ አልኩት። ከዛ በሆነ አጋጣሚ 10,000 ብር አገኘሁኝ እና ደውዬ 10,000 ወዲያው ነው 10,000 ብር አለኝ ውሰዱኝ፣ ቀሪውን ወይም ተጨማሪውን ጨምሩልኝ ብዬ ደወልኩ እናንተ ጋር ማለት ነው። በቃ እሺ ነይ ነው ያላችሁኝ። ምንም እንኳን እንትን አላላችሁም። ከዛ መጣሁኝ እናንተ ጋር ስፖንሰሩን አንዲት እናት ልጇ የታመመባት ፎቶ ነበረና እዚህ እሱን ይዘሽ ትሄጃለሽ፣ በቃ እሷ እዚህ ለስፖንሰር 5,000 ብር አስቀምጣለች፣ እሱ ይሞላልሽ አላችሁኝ። በዚህ አጋጣሚ እናንተን በጣም አመሰግናለሁ። ከእግዚአብሔር በታች ስራችሁን እየሰራችሁ ስለሆነ እግዚአብሔር የእናንተን ስራ ይስራ፣ በስጋም በነፍስም ያድርግላችሁ። ለእሷም ደግሞ እሷና ሰማዕቱ ቅዱስ ጊዮርጊስ ይተዋወቃሉና የልቧን መሻት ይፈጽምላት። በዚህ አጋጣሚ ያን ስፖንሰር ሞላችሁልኝ እናንተ። ግንቦት 3 ተጓዥ ሆንኩኝ ማለት ነው።
2016 ግንቦት
2016 አዎ። እና ህማማት ነበረ። በ22 መጥቼ እናንተን አላገኘኋችሁም። ለካ ሰማዕቱ ቅዱስ ጊዮርጊስ የፈለገው ነገር አለ። ህማማት 23 ሚያዝያ 23 እንዲቆረጥ ፈልጓል ለካ ቲኬቱን መጥቼ በ23 ቆረጥኩኝ።
ሚያዝያ 23።
ሚያዝያ 23። በጣም እሱ እየገረመኝ እያለ ቲኬቱን ቆርጬ ሄድኩ ቀን ቤቴ በህልሜ የቤቴ ሰራተኛ ትመስለኛለች። በጣም ደንግጣ ቀልቧ ጠፍቷል። ሊሄድ ነው በቃ ሊሄድ ነው፣ May 11 ስራ ለቃለሁ ትለኛለች። May 11 ማለት በእኛ ግንቦት 3 ከቤት መውጣበት ቀን ነው ወደ ጸበሉ። ደሞዜን ስሪልኝ፣ ደሞዜን ስሪልኝ፣ በ14 ነው የገባሁት ትለኛለች። እሺ ደሞዝሽን calculate አድርጌ ከ14 እስከ 30 ያለውን እሰራልሻለሁ እላታለሁ። ምክንያቱም May 11 ከቤት እወጣለሁ ብላኛለች። ያ ማለት በእኛ ግንቦት 3 2016 ማለት ነው። ስራ የምለቀው ግን በ5 ነው ብላኛለች። ግንቦት 5፣ ግንቦት 5 ደግሞ እኔ በርሜል ታስሬ የምገባበት ቀን ነው ጸበል። እሺ እላታለሁ። በ14 ነው ስራ የጀመርኩት ስላለችኝ ከ14 እስከ 30 ያለውን calculate አደርጋለሁ። የሆነች ቀይ ሴትዮ ፊቷ የማይታየኝ እሷ ነች calculate የምታደርግላት አብራኝ እየገዘችኝ ማለት ነው። እንደገና ከ1 እስከ 5 ያለውን እሰራላታለሁ። በቃ ይህን ይዘሽ እላታለሁ። እውነት እውነት እልሻለሁ፣ ሶስት ጊዜ ነው እላት። እውነት እውነት እልሻለሁ። ምክንያቱም እንትለኛሽ በዛ መሀል ተመልሼ ልምጣ ወይስ በዛው ልቅር ነገር ነው የምትለኝ። ተመልሰሽ እንዳትመጪ፣ እኔ ሰራተኛ አልፈልግም። እውነት እውነት እልሻለሁ፣ ሶስት ጊዜ ነው የነገርኩሽ፣ ሶስት ጊዜ ነው የነገርኩሽ፣ ከሳሪስ በላይ እንጂ ወደዚህ እንዳትመለሽ ይላታለሁ። ከሳሪስ በላይ እንጂ ወደዚህ እንዳትመለሽ ብዬ አስረዳታለሁ። ከዛ ትሄዳለች።
ሰራተኛ ነበረሽ አንቺ?
የለኝ።
የለሽም። ሰራተኛ ሆኖ አድርጎ ነው ያሳየሽ
መንፈሱ በሰራተኛ ተመስሎ።
እሺ።
ከዛ እሱን አየሁኝ፣ በጣም ገረመኝ። ሰማዕቱ ለካ አልኩኝ፣ አንተ በቀን እንዲከናወን በቃ እሱን አየሁኝ፣ በጣም እየደነቀኝ ያ ቀን እስኪደርስ በጣም ታመምኩኝ። በዛ መሀል እዚህ ራሱ ቲኬቱን ቆርጬ ሲሄድ በጣም ታምሜያለሁ። አንድ የረሳሁት ነገር ይቅርታ፣ ወደኋላ እዚህ ቲኬቱን ልቆርጥ ያችን 10,000 ብር ላወጣ እዚህ ቆሜ ነበረ እና ብሩኬ ነበረ። በተደጋጋሚ እንዴት ነው ሌባ የሚመስሉ ሰዎች አጠገቤ ይመጣሉ። ከዛ ፈራሁኝ። ብሩኬ ደግሞ እያመመኝ ነው። ብሩኬ ና በእናትህና ይሄን ብር ላውጣ ብዬው አጠገቤ ቆመ። ልክ ATM ኡን ከትቼው password ኡ ነው ጠፋብኝ።
ፈተና አውቆ።
አዎ password ኡ ጠፋብኝ። ግን በቃ ምንም ላስታውስ አልቻልኩም። ቆይቼ ሰው ጋር ደውዬ በሌላ ሰው ላውጣ ምናምን ሞከርኩና ተመልሶ መጣልኝ። ዝም ብዬ ታክስ አደረጋ አወጣው ያን ብር። ቢሮ ከመጣው በኋላ ብሩን አስበትኖኝ ነበረ ካስታወስክ። ብሩን ቆጥሬ ልሰጥ ስል የሆነ ነገር መጥቶ እንትን አደረገኝ። የሆነ ነገር እንትን ሲለኝ ይታወቀኛልና
እዚህ ቢሮ ነበረ፣ ማራቶን ላይ።
እዚህ ቢሮ አዎ። እና ከዛ በኋላ የሆነ ነው አላስታውቅ ከሆነ ሰዓት በኋላ ስማም በቃ እኔ ስማም በስላሴ ስም እንኳን አለፈ። ከዛ በኋላ ልክ እኔ ወደ ራሴ በመለስበት ሰዓት ብሩን ቆጥረው ምናምን አስተካክለው እነ ብሩክ እየመዘገቡ ነበረና እግዚአብሔር ይመስገን እሱ ወይ ተፈጥሯል እና ግን እግዚአብሔር ይመስገን ግንቦት 3 ከቤት የወጣሁኝ በሰላም አየር መንገድ ደረስኩ። ከዛም በጊዜ ነበር የደረስኩት። Check-in ም ምናምን በሰዓቱ አለቀ። ከዛም በጊዜ ጎንደር ገባን አደርን። ከዛ የበርሜሉ ጉዞ ሊጀምር ነው ማለት ነው።
ሁሉም ሴዛ ጊዜ የነበረው ግፍ የነበረ ቶሎ ብሎ ወደ መኪና ለመግባት ያለው ነገር እንትን ነበረ።
አዎ፣ ግን እኛ የመጀመሪያው ላይ ነበርን። የመጀመሪያው ዙር ስለነበርን ብዙም ደስ በሚል ሁኔታ በጊዜ ነው የደረስነው። ከዛም ኢየሱስ አደባባይ ቤተክርስቲያን አደርን። ደስ በቃ ሰላሜን ያገኘሁት ሰላም ነው የተሰማኝ። በነጋታው በጠዋት ተነስተን እዛ ያሉ የአብነት ተማሪዎች ህፃናቶቹን በጣም አመሰግናለሁ። ሰው ሳይመርጡ ምንም በቃ ደስ በሚል ሁኔታ እቃዎቻችንን እየተሸከሙ መኪና ላይ ሲጭኑ ሲያደርሱ ሲታዘዙን ነበረ። ልክ እንደ ልጅነት እግዚአብሔር ትልቅ ቦታ ያደርሳቸው እነሱ። ከዛም ጸሎት አድርገን ያው ጉዟችንን ወደ በርሜል ጀመርን ማለት ነው። እና በጣም ደስ ያለኝ ነበር። የሚረብሸኝ ነገር ቢኖርም ያን የሚረብሸኝን ነገር ወደ ጎን ትቼዋለሁ። እና ያው ደስ በሚል ሁኔታ ትንሽ ሙቀትም ነበረ ግንቦት ስለነበር፣ ግን በቃ ምንም ሳይታወቀኝ ነው እዛ የደረስኩት። በቃ ደረስኩ የደረስኩ ሁላ አልመሰለኝም። ማመን ያቃተኝ ደረስን። ከዛ በሰላም አዳራሻችን ገባን ወደ ማረፊያችን፣ ማረፊያ የማገኘን አዳራሽ እዛ አረፍን። ሻወር ወሰድን። ከዛ በኋላ ያው ማታ ፕሮግራም ላይ ማለት ነው። ከዛ በኋላ ፕሮግራማችን ቆይተን ቦኖ ይሰጥ ነበረ
ማታ ላይ።
ማታ ላይ ያው እና ንስሐ ያልጨረሱም ቄደር እንዲጠመቁ፣ የጨረሱም ቄደር ተጠምቀው ከዛ መግባት እንዳለባቸው እያስጠነቀቁ ነበረ፣ እየተናገሩ ነበር። ከዛ እኔ ቦኖዬን ተቀብዬ ያው ንስሐም እዚህ ብዙ ጊዜ እንትን ስለምል በመሀል በመሀል እዛም እንደምሄድ ውስጤ ነግሮኝ ንስሐ ጨርሼ ነበረ ሄድኩት። ቀጥታ 9 ሰዓት ጸበሉን የገባሁት።
ሌሊት?
አዎ።
እሺ።
እና እኔ አሁን በጣም አሁንም የዛ ቃል ኪዳኑ የስላሴ ክብር፣ የድንግል ፍቅር፣ የሰማዕቱ የቅዱስ ጊዮርጊስ ክብር አሁንም እዚህ ሆኜ ውስጤ ሾክ ያደርጋል። ምክንያቱም የቦታው ክብሩ በቃ እዛ ጸበሉ አካባቢ ስደርስ ልቤ ልትወጣ
ፍርሃት።
ፍርሃት ምን እንደሆነ አላውቅም። ጸበሉን እኮ ገብቼ አላውቅም፣ ገና ልገባ ነው። ምንም በቃ ግን በጣም እየፈራው ነው። ከዛ በጣም ከመፍራት የተነሳ ደረስን። እንደምንም ልብሳችንን ቀይረን የስፖንሰሬ ፎቶግራፍ ነበረ፣ እሷን እዚች ጋር ቁምጣዬ ስር እዚች ጋር አድርጊያት ገባው። ገባን። አሁን ራሱ በጣም ያስደነግጠኛልና መታሰር አለ። ስታሰር በጣም ጨንቆኝ ነበር፣ ግን ከዛ በኋላ በጣም ጥቅም አለው። መታሰር በጣም ጥቅም አለው። ታሰርኩኝ፣ ግን የሆነ ኃይል እኔ በቃ እንትን አድርጎኛል። የሆነ ኃይል ምን እንደሆነ ባላቅም በፍርሃት ተውጫለሁ የመጨረሻ እና ምንም በቃ መጣ ሰማዕቱ ሲመጣ የጸበሉ እኔ በቃ ተነስቼ መሮጥ ብችል የዛ ሰዓት እኔ አይደለሁም፣ እኔ ሳልሆን መንፈሱ ነው እንደዛ ይሁን ተነስቼ መሮጥ ብችል ሄጃለሁ። ማንም አያስቆመኝ።
ባልታሰሪ ኖሮ።
ባልታሰር ኖሮ ግን ለምኜዋለሁ። ልገባ ስል ሰማዕቱ ቅዱስ ጊዮርጊስ እኔ ታውቃለህ ማለት ስጋዊ አስተሳሰብ ማለት ነው። ወፍራም አይደለሁም፣ ስጋ የለኝም፣ የመጣችው ነፍሴ ናት እና አደራህን እንደ እንቅልፍ አድርግልኝ ብዬው ነበረ። ልክ ጸበሉ መጣ። ለኔ የሸተተኝ ጣዕም የአምቦ ውሃ flavor ነበረ። አንዴ ስቤ በሁለተኛው በቃ የለው።
የለሽም።
እና እኔ ይሄን ስናገር ንጹህ ነኝ ማለት አይደለም። በጣም ከማንም በበዛ መልኩ ማለቴ ኃጢአተኛ ነኝ፣ በጣም በደለኛ ነኝ። ይሄን ማየት ላይገባኝ ይችል ነበር። ግን እዛ ቦታ ላይ የሚካሄደው እንደኛ ፍላጎት ሳይሆን እንደ ምሕረቱ ጥላ፣ እንደ ፍቅሩ፣ እንደ ቸርነቱ ብዛት ነው እዛ ቦታ ላይ የሚካሄደው። በቀጭን መንገድ በብርሃን ነፍሴ እንደ ከዋክብት ሆና እየዘለለች በቀኝ በኩል መልአኩ ቅዱስ ገብርኤል ያለ ይመስለኛል። በደንብ ልቤ ማለት ነፍሴ ታውቃለች። በቀኝ በኩል አብሳሪው ቅዱስ ገብርኤል እንዳለ ይዟት ሲሄድ ነው ያየሁት በቀጥታ። ነፍሴ በደስታ በቃ በጣም ከባድ ነው። ደስታውን እንኳን መቻል የማንችል ሰዎች ነን።
አሁን ቅዱስ ገብርኤልን ያየሽው በስዕሉ ነው ወይስ እንደዚህ በአካል እስከሚመስልሽ ድረስ?
ነፍሴ ታውቃለች በአካል እንዳለ በቀኝ በኩል በስነ ስርዓት እሱ ይዟት እየሄደ እንደሆነ ታውቃለች። እና ነፍሴ በጣም ከመደሰቷ የተነሳ እንደ ከዋክብት ማታ የምናያቸው ከዋክብት የሉ፣ አንዷ ከዋክብት ትዘላለች ፍንጥስ በሚል ሁኔታ ማለት ነው። እና በዛ ብርሃን ዋሻ ውስጥ ይዟት ሲሄድ ብርሃኑ በጣም እንትን ያለ አይደለም፣ በጣም ፓውዛ የሆነ ብርሃን አይደለም፣ ትንሽ ደብዘዝ ያለ ከፓውዛ መለስ ያለ የለም፣ ይሄ ባትሪው ሊያልቅ ያለ መብራት እንዴት ነው እንደሱ ነገር ነው። በዛ ብርሃን ዋሻ ውስጥ ግን በጣም እየዘለለች ይዟት ሲሄድ አየሁ። ይሄንን አየሁ፣ ነቃሁ፣ አልጠገብኩም። ያን ነገር እና መድረስ እፈልጋለሁ፣ ግን ያው ጸበል ይደረግ የለ ተመልሼ አይኔን ቶሎ ነው የከደንኩት። መሄድና እዛ መድረስ ፈልጌ
ድጋሚ
እዛ መድረስ ፈልጋለች ነፍሴ። በጣም ተደስታለች። በጣም ከመደሰቴ over ከመደሰቴ የተነሳ አይኔን ጨፈንኩት። ግን በቃ ተመለስኩ እና ይሄንን ያየሁት የመጀመሪያው ቀን የሰኞ ጥምቀት በ5 ማለት ነው።
ከተመለሽ ተመለሽ። እሺ፣ ሁለተኛ ቀንስ?
ሳልጠቅሰው ያለፍኩት ከመጠመቄ በፊት ልክ ገብተን እንዴት ነው እሁድ አይደል የገባ ነው በርሜል እንቅልፍ በምተኛበት ሰዓት ላይ አርፈን ልክ ቦኖ ተቀብለን ወደ አዳራሽ ተመልሰን እንቅልፋችንን ነው ጸሎት አድርገን የምንተኛው ደክሞን የለ። በዛ ሰዓት ላይ በጣም ያስገረመኝ ሚዜ የሆንኳት ጓደኛዬ ጎረቤታችን እናትየው ሚዜ ከሆንኳት ጓደኛዬ ጋር ማለት ነው በጣም እየተንገበገቡ የሰው ነገር አንፈልግም፣ እኛ ተቃጠልን፣ ነደድን፣ እንዲህ ምን በወጣን፣ ተቀበይን፣ ውሰጅልን ይላሉ። የሰው ውለታ እስካሁን ይዘን አንፈልግም፣ ውሰጂ። እኔ ደግሞ ሻይ ጠጥተው እንዲሄዱ ምግብ በልተው እንዲሄዱ ምፈልገው normal የምኖረው life አለ አይደል? ሰው ተደስቶ እንዲሄድ ከቤት ቆይ ሻይ ጠጥታችሁ ምግብ በልታችሁ ትሄዳላችሁ እላችኋለሁ። እነሱ ግን ኧረ ተቃጠልን፣ ነደድን፣ እንዲህ አንፈልግም የሰው ነገር ይዘን አምጪ፣ ዳቦ ነው የያዙት፣ አምጪ ይሉኛል። ምን ልስጣችሁ? ሰፌድሽን አምጪ፣ የራስሽ ዕቃ ላይ ነው ገልብጠን የምንሄደው ይላሉ። ሰፌድ አቀረብኩላቸው። ያ ዳቦ የኔ ነበረ፣ እነሱ ጋር ነበር የነበረው እና አምጥተው የኔ ሰፌድ ላይ ገልብጠው እንዴ ተቃጠልን እኮ ተቃጠልን እያሉ በኦሮምኛና በአማርኛ፣ በኦሮምኛ እነሱ ሲያወሩ ለኔ የሆነ አካል በአማርኛ ይተረጉምልኛል ምን እንደሚሉ አውቀዋለሁ ማለት ነው። እና እያወሩ ወደ ቤታቸው ሄዱ። ተንገበገብን፣ ተቃጠልን እያሉ ያን አስቀምጠው ሄዱ።
ይህን ያሳየሽ ከመግባትሽ በፊት?
ከመግባቴ በፊት ገና ጸበሉ ሳልገባ።
እሁድ ዕለት ማታ።
እሁድ ዕለት ማታ በቃ ይሄንን አየሁኝ። ከጥምቀቱ ጋር ተጠቃሎ የሰኞ ይሄ ነበር።
ሁለተኛ ቀንስ እሁድ ዕለት ስትገቢ ማን ነው ማክሰኞ ቀን ስትገቢስ እንዴት ነበር?
ማክሰኞ ስገባ ቅድስት አርሴማ ነበረች። በ6 ነበረ ሁለተኛው ጥምቀት የነበረው። በጣም ፈራሁ። አላቅም ለምን እንደፈራሁ ምንም መልስ የለኝም። በጣም shock አረኩኝ። ግን ምንድነው የሆነው? ታስሬ ገባሁኝ እና እንዲህ በጫፍ በኩል ነው የሆንኩት። ከፊት ለፊቴ የእመቤታችን የተክልዬ ምስለ ስዕል ነበረ። በቃ እንዳይሰውረኝ ተማጸንኩት ሰማዕቱ ቅዱስ ጊዮርጊስ። በቃ ዛሬ እኔ መሰወር አልፈልግም፣ እመቤቴ ወይ መሰወር አልፈልግም፣ ግን ነፍሴ በአፌ ልትወጣ በጣም በቃ እንደዛ ሲሆን የሆነ አካል ሆዴ ውስጥ ከጨጓራዬ እንደዚህ ክብ rotate እያደረገ ነው። የሆነ አካል እየተቃጠልኩ እየዞረ ነው ውስጤ፣ ሆዴ ውስጥ እየዞረ ነው ያለው። ግን የአካል ምን እንደሆነ አላውቅም። የሆነ እሳት እንዴት ነው ሲሽከረከር እንደሱ እንደ ኤርታሌ ነው በቃ የሆነብኝ። እንደዚህ ክብ ነው ግን ከጀርባዬ እንደዚህ በጨጓራዬ ጋር። እግዚአብሔር ይመስገን ሳልሰወር ቀረው።
እንዳትሰውረኝ ብለሽ።
እንዳትሰውረኝ ብየዋለሁ። እና ያ እንደዛ አለፈ።
እሺ፣ ስንት ቀን ነው የተጠመቅሽው?
አምስቱንም ቀን።
እስኪ አካፍዪን እስኪ ሮብንም።
ሮብ የአጋዕዝተ ዓለም ቅድስት ሥላሴ ነበሩ። ሮብ ዕለት ገባሁኝ። መሀል አካባቢ ነበረ የሆንኩት። የዛን ቀን በጣም ፈርቻለሁ። በቃ እኔ ሁሌ እንደፈራው ነውና ክፉ ነገር እንዳላይ ብያለሁ። ተሰወርኩኝ። ተሰውሬም ግን ምንድነው የሆነው? በነጭ ባስ ውስጥ እንዳለ ተጠማቂው አሳሪ ፈቺዎቹ የሰማዕቱ ቅዱስ ጊዮርጊስ እንደዚህ ከፊት አሉ። በዛ በነጭ ባስ ውስጥ በጣም ስንጓዝ እኔ ግን በጣም ተጨንቄ መቼ ነው ከዚህ ባስ ውስጥ የምወጣው? እንደዚህ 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 እያልኩ አያለሁኝ። ሁሉም ነጭ የለበሰ ነው፣ እኔም ነጭ ለብሻለሁ። ከዛ ያ movement ሊያቆም ሲል፣ እንቅስቃሴው ሊያበቃ ሲል የሆነ half half ሆንኩኝ። ግማሽ ወደዚህ፣ ግማሽ ባስ ውስጥ ነኝ፣ ግማሽ ደግሞ ጸበል ውስጥ ነኝ። እና አዎ እንደዚህ ሆኜ አሳሪ ፈቺው ከዛ ጫፍ መጥቶ እኔ እንዲፈታኝ ነው የምፈልገው። እሱ ግን ስራውን በስነ ስርዓት ሳያዳላ ከጫፍ ጀምሮ እየሰራ ነው ያለው። እኔ ግን ቶሎ መጥቶ እኔ እንዲፈታኝ እና 50 50 እዚህ 50 እዚህ ባስ ውስጥ ነኝ ያለሁት እና ያው እንደዛ እያልኩኝ ወደ ራሴ ተመለስኩ። ልክ ሙሉ ለሙሉ ወደ ራሴ ስመለስ እኔ ደረሰኝ ያ መፈታት ወረፋውና ተፈታው። በቃ በጣም ደስ ያለኝ በሰላም ስለተመለስኩኝ። እንደዛ ሆኖ እያለ ስላሴን ለማመስገን ከተፈታ በኋላ ከወጣ በኋላ ተመልሼ ጸበሉን ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ብዬ እንዲህ ጎንበስ ብዬ መሳም ጀመርኩኝ። ከዛ ምራቄ ሳላስበው ተንከባላ ገብታለች እና እሱን ነገር አላሰብኩትም። እኔ ለማመስገን ለስላሴ ካለኝ ፍቅር የተነሳ ነው። ወዲያውኑ ሶስት ቦታ ነው ምላሴ የተተረተረው። ወዲያውኑ ምላሴ ሶስት ቦታ ነው ከፊት ለፊት። ከዛ ምን ስለው ደሙ ባፌ ሞልቷል።
ኧረ እባክሽ።
በእውነት። እና ምላሴ እዚህ ጋር በአብ ወልድ መንፈስ ቅዱስ አይደለ እንትን ያልኩት፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ተተርትሯል።
ሶስት ቦታ።
ሶስት ቦታ።
የዛኑ ጊዜ?
የዛን ሰዓት።
እሺ።
ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ እያልኩ ምስጋና ባቀረብኩበት ሰዓት ምራቄ ተንከባሎ ገብቶ።
ይሄ ማለት ከነቃሽ በኋላ ማለት እኮ።
አዎ፣ ተፈትቼ ስወጣ።
ተፈታሽ።
ስወጣ የተጠመቅንበትን ነው፣ ወደ ዮርዳኖስ የሚወርድ የለ፣ እሱን ነው እየሳምኩ የነበረው።
ከዛ ምራቅሽ ጠብ ሲል ሶስት ቦታ።
ሶስት ቦታ ተተርትሯል። በቃ ወዲያውኑ ወጣሁኝ፣ ልብሴን ለባብሼ ምናምን። በህይወት ዘመንሽ ሙሉ ሲያሰቃይሽ የነበረ መንፈስ መናፍስት በጣም ብዙ እናቴ ኪዳነ ምሕረት ወደ ሲኦል አወርዳልሻለች። አሳሪ ፍቾቹን በቃ ተመርጠው እንደሆነ ነገርኳቸው። የዛኑ ቀን ሮብ ዕለት ማታ ማለት ነው ምስክሩን በአውደ ምሕረት ሰጠሁኝ። ዘር፣ ሃይማኖት፣ በሽተኛ፣ ጤነኛ ሳይሉ በትክክል ከእግዚአብሔር በታች ሰማዕቱ መርጧቸው በትክክል እየሰሩ እንደሆነ ያየሁበት። ሌላኛው ደግሞ ለጸበሉ በጣም ጥንቃቄ በቻልነው አቅም ማድረግ እንዳለብን፣ ምህረትም እዛው ነው ቅጣትም እዛው እንደሆነ ማለት ነው። ይሄንን በአውደ ምሕረት መሰከርኩኝ። ይሄ በእንደዚህ ያለፈ ምስክርነት ከመሰከርኩኝ በኋላ እዛው አውደ ምሕረት እያለን በመርሃ ግብሩ ላይ ማለት ነው የማረፊያ ቦታ የተመልሼ እዛው ቁጭ አልኩኝ። ገና አላለቀም ነበር አውደ ምሕረት ያለው ፕሮግራምና በጣም ተጨነቅኩ። አብራኝ አንድ ልጅ ነበረች ታዋቂያት እስካሁን ድረስ በጣም ጓደኛ ነን። እዛ ነው ያገኘኋትና እሷ ናት አብራኝ የነበረችው። በጣም ተጨንቀሻል ትለኛለች። በጣም ታመም ያለው ለካ፣ ምክንያቱም ሐሙስ ኪዳነ ምሕረት ለመሄድ ወስኛለሁ። በጣም ታመም ያለውና እኔ አላቅም መታመሜ፣ ዝም ብለሽ አስቤዛ ምናምን ትያለሽ ነው የምትለኝ እና አስጠላኝ። እናንተ በቃ ዝም በሉ ሂዶ ወደዛ ምናምን ትያለሽ አለች። እኔ ግን አላቅም፣ አሁን ነው የምትነግረኝ፣ እኔ አላቅም። ከዛ እንደምንም በቃ ምናምን ብላ ይዛኝ ገብታለች ወደ አዳራሽ። ተመልሰን ገባን፣ ተኛን። ምንም ከዛ ማስታውሰው የለም። እሷ ግን ብዙ ነገር ብላኛለች። እግዚአብሔር በሚያውቀው እኔ አላስታውስም።
ምንም አታውቂም።
እና በቃ ነገ ሊሸኝ ነው ማለት ነው አለችና እሷን ስናወራ በጊዜ እንደዛ ከመሆኑ በፊት ስናወራ እኔ ሰማዕቱ ቅዱስ ጊዮርጊስ ብጨርስ ይሻለኛል፣ አንቺ ግን ሂጂ አለች። ከዛ እኔ ሰማዕቱ ልሁን ወይስ ኧረ ኪዳነ ምሕረት ለእኔ ከመጀመሪያው ጀምሮ እሄዳለሁ እናቴ ጋር፣ ምክንያቱም እኔ ከማህፀን የወጣሁት ታህሳስ 16 ቀን ነው። ስለዚህ ከማህፀን ስወጣ ጀምሮ እሷ ናት የተቀበለች እና በቃ ይሄም ነገር ስላለ ከእሷ ጋር ያለኝ ነገር ብቻ ይለያል እና በቃ ሄዳለሁ ብዬ ወሰንኩኝ። ጠዋት ተነሳሁኝ፣ ሐሙስ ጠዋት ሄድኩ። እኔ ማን ነው ከመሄዴ በፊት ከሌሊቱ 8 ሰዓት ምናምን ነቃሁኝና ጸሎት አረኩ 9 ሰዓት። ከዛ መሄጃ ሰዓቴ እስኪደርስ ብዬ ተኛው። በዛ በተኛውበት ሰዓት ላይ ወደ አዲስ አበባ ተመልሼ ይመስለኛል ቤቴ እንዳለ ተመሰቃቅሎ፣ በዛች በተኛውበት ሰዓት ከ9 ሰዓት እስከ 10 ሰዓት ባለችው ሰዓት ቤቴ እንዳለ ተመሰቃቅሎ፣ ታላቅ እህቴ አለችና በዚህ ነው የምትኖረውና መጥታ ሰማያዊ ቢጃማ አድርጋለች፣ ረጅም ቀይ ናት እህቴ። እና ያኔ የተተረማመሰ ቤት ቆማ በቃ በጣም አዝናለች እና ይሄ አሁን ቢጸዳ ምናምን እያለች እያየች ነው። እሱን ነገር እንዳለ ስታጸዳው አየሁኝ። የቤቱ ነገር እንዳለ ሲጸዳ ከእንደገና የእናቴ ዘመዶች ምናምን እህቶቼ ወንድሞቼ ይመጣሉ ወደ ግቢ፣ ይመጣሉ ወደኛ ቤት። እኔ እኮ ገና ከበርሜል መጥቼ አልተቀመጥኩም፣ ኑ አስተናግዳችኋለሁ እያልኩ እጄን እታጠባለሁ ቧንቧ ጋር። ከዛ መጨረሻ ላይ ምንድነው የሆነው? እኔ እንጃ ይሄ እንዴት መግለጽ እንደምችል አላውቅም። ሲኖትራክ ወይም ደግሞ ይሄ ገልባጭ አለ አይደል?
በገልባጭ ሙሉ አስከሬን መንፈሱ ማለት ነው። በገልባጭ ሙሉ አስከሬን ሆኖ ይታዩኛል። ከባድ ነው። የማውቃቸውም ሰዎች የማላውቃቸውም ሰዎች በጣም ብዙ ግን አስከሬን ናቸው እና ቀይ ሰውዬ ነው ወጣት፣ ይሄው ልጄ ጭኜልሻለሁ ይለኛል። በዛ ገልባጭ በቃ ጭኗቸው ሲሄድ አየሁኝ።
ይሄ ማለት ጸሎት አድርገሽ በተኛሽባት ቅጽበት ነው፣ ገና ኪዳነ ምሕረት ሳንሄድ ማለት ነው።
አዎ፣ ኪዳነ ምሕረት ከመሄዴ በፊት አረፍ ልበል ሰዓቱ እስኪደርስ ብዬ በተኛሁበት ሰዓት ነው ይሄን ማይ። ከዛ ነጋ። ወዲያው ስነቃ በቃ ነግቷል። እቃዬን አስተካክዬ መውጣት ነው። ሄድን ኪዳነ ምሕረት። ኪዳነ ምሕረት ስንሄድ በጣም ተጨንቄ ያለው እዛም ስንሄድ ግን የመጀመሪያው ላይ ነበረ የነበርኩት። ተራ ቁጥር ሲሰጠኝ 12 አዎ።
ከፊት።
ከዛ ውይ ቅዱስ ሚካኤልዬ እኔ አንተን ይዤ አባቴ፣ እኔ አንተን ይዤ አንተ ዋሴ ነህ አባቴ ሆይ ይሄው 12 ብዬ ሄድኩኝ። ከዛ ወንዶች ነበሩ መጀመሪያ፣ የሴቶች ተራ ሲደርስ 12 አይደለም ገባሁኝ። ስገባ ትንሽ አስቸገርኩ። ከታሰርኩ በኋላ እንደዚህ ደስ የሚል ነው የእሷና ትንሽ ነው እንደዚህ ጠጋ የምትለው እና ጠጋ ሲያደርገኝ አስቸገርኩ። እኔ ይታወቀኛል። ሲደግመኝ ግን በቃ የለውም።
አታውቂም?
አላቅም እና መሰወርም አይደለም ግን ራሴ ሙሉ ለሙሉ አላቅም። የትም እንዳለው አላቅም። የሆነ ነገር በህይወቴ ላይ የሆነ ነገር እየተካሄደ እንዳለ ብቻ ነው የሚገባኝ። ጸበል ሲያፈሱብኝ ለካ ጸበል ውስጥ ነኝ፣ ነቃው። ከዛ እዛ የሚያስተናግደው አሳሪ ፈቺው ልጅ በህይወት ዘመንሽ ሙሉ ሲያሰቃይሽ የነበረ መንፈስ መናፍስት በጣም ብዙ እናቴ ኪዳነ ምሕረት ወደ ሲኦል አወርዳልሻለች።
አንቺ ምንም አታውቂም ነበር፣ ያየሽው ምንም ነገር የለም።
ምንም የለም። ምንም አላውቅም። በህይወቴ ላይ የሆነ በቃ እንዴት ነው ማደንዘዣ ተወግታ ኦፕሬሽን እየተሰራ እንደዛ አይነት ስሜት ነው ነበር የነበረው። እናቴ ኪዳነ ምሕረት በህይወት ዘመንሽ ሙሉ ያለውን ወደ ሲኦል አውርድልሻለች። ከዛ በጣም ከመደሰት ሰው ያለቅሳል፣ እልል ነው አይደል የሚባለው። እዛ ጋር ግን ማውራት ምንም አይቻልም እና ማውራት ስለማይቻል እንደዚህ ብዬ እያለቀስኩ ልብሴን ለመልበስ ሄድኩ። ከዛ ልብሴን ለብሼ ስወጣ እያለቀስኩ እያለቀስኩኝ በሆነብኝ ምክንያት ብዙ ሰው ትኩረቱን እንዴት ነው ትኩረቱን ለሌላ የሚያደርገው ማለት ትኩረት ብዙ ሰው አይሰጠኝም ነበር ማለት በሆነብኝ ነገር ማለት ነው። ከዛ በኋላ ውይ የኔ ቆንጆ ምን ሆነሽ ነው የምታለቅሽው ምናምን ሲሉኝ ለቅሶ ይባስ ጨመረ። እኔ ያን ነገር አላውቅም እንዲህ በፍቅር በትህትና ሰው የሚያናግረውን ነገር አላውቅም። ምክንያቱም ያው ከባድ ነበር ለኔ በዛ ሰዓትና ከዛ ወደ አውደ ምህረቷ ሄጄ እዛ እያስተናገድ ብዙ ምስክርነት እየሰጠ ነበረ። ሄጄ የሚናገሩት ካህን አሉ፣ የኪዳነ ምህረት ማለት ነው። ምስክርነት እያወሩ ያሉት አጠገባቸው ደግሞ አብሯቸው ያለ ዲያቆን አለ እና ለዲያቆኑ እናቴ ኪዳነ ምህረት ምራኛለች፣ አድናኛለች በልልኝ ብዬ እያለቀስኩ ተመልሼ ወጣሁ። መናገር አልቻልኩም። ከዛ በቃ ተመልሰን መጣን። ያ እንደዛ በእንደዛ እንዳላለቀ ዓርብ ዕለት ወደዚህ ልንመጣ ነበር ወደ አዲስ አበባ። ጓደኛዬም ሌሎቹም ሆነው ገቡ በርሜል። እኔ ግን በርሜል የመግባት ስሜት እየተሰማኝ አልነበረም። ሻወርም አልወሰድኩም እና ስላልታጠብኩ በቃ እኔ ዮርዳኖስ ልጠመቅ ለዛሬ ተሽሎኛል እንደሆነ በቃ ድኛለሁ አይነት ስሜት ይሰማኝ ነበር በተደጋጋሚ ውስጤ። በቃ ድኜ የለ ምናምን ብዬ ዮርዳኖስ ገባሁኝ፣ ተጠምቄ ወጣ። ከዛ በቃ ወደዚህ ተመለስን።
እንዴት ነው ታዲያ አሁን ከዛ ከተመለሽ በኋላ እዚህ ከገባሽ በኋላ የነበረው በህይወት ውስጥ ያገኘሽው ለውጥ እንዴት ነው?
አንድ መናገር የምፈልገው ወደ ቤት ከተመለስኩ በኋላ ወተት መቼ እንደጠላሁ አላውቅም። ማለት ራሴን በማላውቅበት ሰዓት በጣም ሕፃን ሆኜ ነው ማለት ነው የጠላሁት እናቴን ስጠይቃት። ተመልሼ ከመጣሁ በኋላ ወተት አለ ቤት ውስጥ ነው ደስ አለኝ። ሽታ የማልወደው ወተት እንዴት ደስ ሊለኝ ቻለ? ከዛ ቅመሹ አይነት ስሜት ተሰማኝ። ጠጣሁት።
አንድ cup ጨረስኩት። ምንም አልሆንኩም። በቃ ወተት እወዳለሁ። ይሄን ነበረ እስከ ዛሬ ድረስ ጠልቼ የነበረው የሚጠቅመኝን በጣም ያሳዝናል።
ሲረብሽሽ የነበረው ይሄ ጨጓራው ምኑ አሁን ላይ እንዴት ነው ያለሽው?
ህመሙ የለም፣ ግን ያ ሁሉ ሲሆን ያ ሁሉ ምህረት ሲደረግልኝ እግዚአብሔር ደግሞ ሌላ ቦታ የፈቀደው ፈቃድ ስለነበረ ሆዴን ያመኝ የነበረው የት መዳን እንዳለብኝ ምን ያክል ሊትር ጸበል መጠጣት እንዳለብኝ ተነግሮኝ ነው የተመለስኩት።
ከዛው
አዎ በቃ የማደርገው ደግሞ ተመልሼ ሰማዕቱ ቅዱስ ጊዮርጊስ ሰሜን ሸዋ ቡልጋ ውስጥ የሚገኘው የገኑ ቅዱስ ጊዮርጊስ ተመልሼ መሄድ እንዳለብኝ እዛ ነው የጠራኝ በድጋሚ። ከዛ እዛ ከሄድኩኝ በኋላ ጸበሉን እየጠጣሁ እየተጠመቅኩ ምልክት አየሁኝ። ግን እየተጠመቅኩ እያለ 13ኛው ቀን ላይ ለታናሽ እህቴ ሰማያዊ የለበሰ ቀይ ወጣት ለምን አልመሰከርሽልኝም እያለ ሲገርፍሽ አየው ብላ ነገረችኝ። ከዛ ነው ተመልሼ እዚህ ልመሰክር የመጣሁት።
ተደርጎልሽ ለምን አልመሰከርሽም ተብሎ ስትገረፍ አንተ አሳይቷት
አሳይቷት ነገረች። ከዛ ተመልሼ የመጣሁ። እኔ ግን የፈለግኩት አንድ ላይ ተጠቃሎልኝ መመስከር ነበረ። ግን ደግሞ እንደ ፈቃዱ እንጂ እንደኛ ሀሳብ አይሆንም።
እውነት ነው። እንግዲህ አድማጭ ተመልካቾቻችን እናንተም ሰማዕቱ አድርጎላችሁ ቅዱስ ጊዮርጊስ አድርጎላችሁ ነገር ግን አልናገርም ብላችሁ ያላችሁ ሕዝበ ክርስቲያን በሙሉ የእናንተን ምስክርነት ምናልባት በእናንተ ምስክርነት አንድ ሰው ሁለት ሰው ሊድን ስለሚችል ኑና በሚዲያችን ምስክርነታችሁን ስጡ። ወደ ስቱዲዮአችን ለመምጣት በ0943 12 12 12 ብትደውሉ አሊያም በ0941 16 16 16 ብትደውሉ ምስክርነታችሁን ለመቀበል ዝግጁ ነን ማለት ነው። ኑ የሰማዕቱ ድንቅ ግብረ ተአምራት አሁንም ተናገሩ። ባላችሁበት ቦታ ሆናችሁ ቀጠሮ ይዛችሁ መታችሁ ምስክርነቱን መስጠት ትችላላችሁ። እንግዲህ እህታችን ደስ በሚል ቋንቋ በተረጋጋ መንፈስ ሆነሽ የሰማዕቱን የቅዱስ ጊዮርጊስን ድንቅ ግብረ ተአምራት ስለተናገርሽ ለአድማጮቻችን ስላካፈልሽ እጅግ አድርጌ አመሰግናለሁ። እንዲያው በስተመጨረሻ እንዲያው አንቺ ይሄ ያስተምራል ይሄ መናገር አለብኝ ብለሽ በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽና ፕሮግራማችንን እንጨርስ።
እሺ፣ አመሰግናለሁ። እኔ ማለት የምፈልገው ብዙ ሰዎች ይህን ምስክርነት ሊሰሙት ሊያዳምጡት ይችላሉ። ነገር ግን በመስማትና በማዳመጥ ሊገባቸው አይችልም። እንደኔ ምኞት መላው የአዳም ዘር ሄዶ እዛ ቦታ ላይ በርሜል ቅዱስ ጊዮርጊስ ሄዶ መላው የአዳም ዘር ያለውን የስላሴን ተአምር የድንግልን ክብር ቢያየው በጣም ደስ ይለኛል። ስለዚህ ሕዝበ ክርስቲያን የሆናችሁ ሁሉ የስላሴን ክብር የድንግልን ተአምር የሰማዕቱን ቅዱስ ጊዮርጊስ ምስክርነት ሄዳችሁ እዩት ነው የምለው።
አሜን። እንግዲህ አንቺም የሰማዕቱን ድንቅ ገብረ ተአምራት እመሰክራለሁ ብለሽ ስቱዲዮአችን ድረስ መጥተሽ መልእክትን ስላስተላለፍሽ በሰማዕቱ በቅዱስ ጊዮርጊስ ስም እጅግ አድርጌ አመሰግናለሁ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። አዘጋጅቼ ያቀረብኩላችሁ ወንድማችሁ ዘማሪ ዳዊት ነኝ። እንግዲህ አሁን በቀጣይ ደግሞ ጉዟችን መስከረም 17 መነሻ መስከረም 24 መመለሻ ወደ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ የመንፈሳዊ የጉዞ መርሃ ግብር አዘጋጅተናል። በዚህም የጉዞ መርሃ ግብር እንድትሳተፉ ጥሪዬን አስተላልፋለሁ። በዚህ ጉዟችን ሐይቅ እስጢፋኖስ፣ ሳራምባ ኪዳነ ምሕረት፣ ደሴ ቅዱስ ገብርኤል፣ ደሴ ኪዳነ ምሕረት፣ ሌሎችንም ቅዱሳን ገዳማትን ሽብሻቦ ማርያምን ጨምሮ የምንሳለምበት ታሪካዊ ጉዞ ስለሆነ ኑ እንግዲህ የእመቤታችን የቅድስት ድንግል ማርያምን ዓመታዊ በዓል የክርስቶስ መስቀል ባለበት በግሸን ደብረ ከርቤ አብረን እናክብር የሚለውም መልእክት እናስተላልፍላችኋለን። ስለነበረን ሰዓት እጅግ አድርገን እናመሰግናለን። አሁንም ከቀሪ የኤልሻዳይ ኦርቶዶክሳዊ መርሃ ግብሮች ጋር አብራችሁ እንድትቆዩ ጥሪ አስተላልፋለሁ። አመሰግናለሁ። ቸር ሰንብቱ።